ብዙዎቻችሁ በጠየቃችሁኝ መሰረት ቴሌግራም wallet ስትጠቀሙ ልትጠነቀቋቸው የሚገቡ አንዳንድ ነገሮችን የምናይ ይሆናል ማለት ነው። እንዲሁም ቴሌግራም verification ስታስገቡ ወይም KYC ስታስገቡ የዘጋባችሁ፣ account ኣችሁ ላይ balance ኑሯችሁ፣ Notcoin ኑሯችሁ ሳታወጡት የተዘጋባችሁ እንዴት ማድረግ እንደምትችሉም የማሳያችሁ ይሆናል። ቶን ስፔሳችሁ ላይ ከሆነ በቀላሉ ማውጣት ትችላላችሁ። እሱንም የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቪዲዮ like፣ ቻናሉን subscribe በማድረግ ጀምሩት። ወደ ፕሮግራሙ። ቴሌግራም wallet ላይ KYC አስገብታችሁ ካልተቀበሏችሁ፣ ለምሳሌ አሁን እዚህ ጋር send ማድረግ አልችልም እንደምታዩት፣ እንደዚህ ያላችሁ ከተቸገራችሁ customer support እዚሁ ላይ contact አድርጉ ይላችኋል። Contact ታደርጓቸውና አይከፍቱላችሁም። በዚህ አጋጣሚ ልነግራችሁ የምፈልገው ነገር፣ ሁላችሁም እንድትጠነቀቁ የምነግራችሁ፣ KYC verify ስታደርጉ መጀመሪያ ያስገባችሁት information ጋር ተመሳሳይ መሆን አለበት። ለምሳሌ ስማችሁን፣ የአባታችሁን ስምና የተወለዳችሁበትን ዓመተ ምህረት ይጠይቃችኋል ብዙ ጊዜ። እሱን ስታስገቡ ሌላ ነገር አስገብታችሁ document ኣችሁ ላይ ያለው ወይም ደግሞ national ID ያችሁ ላይ ያለው የልደታችሁ ቀን ወይም ደግሞ ስማችሁ spelling ስህተት ቢኖረው አይቀበሏችሁም። እንዲሁም ደግሞ ፎቶ ስታነሱ blurry ከሆነ፣ light ካለው ምናምን እንደዛም ከሆነ አይቀበሏችሁም። ስለዚህ document ማስገባት የሚቻለው ደግሞ አንድ ጊዜ ብቻ ነው። እስካሁን ባለኝ መረጃ፣ እስካሁን በማውቀው አንድ ጊዜ ብቻ ነው verify የምታደርጉት። ካልተቀበሏችሁ አልተቀበሏችሁ ነው። ድጋሚ ማስገባት ምናምን reapply ማድረግ ምናምን የለም እዚህ ላይ። ስለዚህ በጥንቃቄ አንድ ጊዜ ነው የሚቻለው። በደንብ ተጠንቅቃችሁ አሪፍ ፎቶ አንስታችሁ እንዲሁም ደግሞ ስማችሁን በስነ ስርዓት አስገብታችሁ verify ስታደርጉ verify አድርጉ እና verify ስታደርጉ በእድሜ ምክንያት ወይም በሌላ ምክንያት የዘጉባችሁ ካላችሁ፣ እንደዚህ መላክ መቀበል ምናምን የማትችሉ ከሆነ፣ እዚህ ጋር አሁን Notcoin ቢኖራችሁ ይህን ስትነኩት እንደምታዩት contact support ይላችኋል። ይህንን ስትነኩት ወደ support ይወስዳችኋል። እዚህ ጋር ታወሯቸውና አይከፍቱላችሁም ወይም ደግሞ ከእንደገና apply እንድታደርጉ አይፈቅዱላችሁም። ግን account ኣችሁ ላይ ያለውን balance withdraw እንድታደርጉ የሆነ ሰዓት ይሰጧችኋል። በዛ ሰዓት withdraw ማድረግ ትችላላችሁ ማለት ነው። እቺ send የምትለውን ስትነኳት ይሄ ነገር ይጠፋላችኋል። ካወራችኋቸው በኋላ፣ ከመለሱላችሁ በኋላ withdraw የምታደርጉበትን መንገድ እናመቻችላችኋለን ይሏችኋል። ከዛ በኋላ እቺ send ስትሏት እዚህ ጋር መላክ ትችላላችሁ ማለት ነው። ሌላ option እዚህ ጋር exchange፣ P2P ምናምን አይሰሩላችሁም። እነዚህ እንደተወሰነ ሆኖ ብቻ send ማድረግ ትችላላችሁ። እናንተም የምትፈልጉት account ኣችሁ ላይ ያለውን ማውጣት ስለሆነ በዛ መልኩ ማውጣት ትችላላችሁ ማለት ነው። አሁን KYC እምቢ ያላችሁ ሰዎች ምናልባት ወደፊት ሁለተኛ reapply የማድረግ ፍቃድ ከሰጡ ወይም አድርጉ ካሉ ነው እንጂ አሁን ባለው ሁኔታ አንድ ጊዜ KYC ከከለከሏችሁ ከለከሏችሁ ነው። ድጋሚ የሆነ ብታወሯቸው ምን ብትሏቸው አይመልሱላችሁ። በጣም ሞክሬያለሁ ላችሁ። Account ኣችሁ ላይ ያለው balance ግን ቶን ስፔሳችሁ ላይ ከሆነ፣ ለምሳሌ ቶን ስፔስ የሚል አለ እዚህ ጋር እንደምታዩት። ቶን ስፔስን ስትነኩት እዚህ ጋር ከሆነ ያላችሁ account Notcoin ኣችሁ ሊሆን ይችላል፣ ሌላ asset ኣችሁ ሊሆን ይችላል፣ Toncoin፣ USDT እዚህ ላይ ከሆነ ያላችሁ ግን በቀላሉ ይሄንን security phrase ኣችሁን ወስዳችሁ Tonkeeper አማካኝነት ማውጣት ትችላላችሁ። ያንን ለማድረግ እዚች ጋር የ setting ምልክት አለች እንደምታዩት፣ አንዴ ትነኳታላችሁ። እቺን ስትነኳት እንደምታዩ እዚህ ጋር tap to view phrase የምትላለች። እችን ያልነካትም እናንተ አንዴ ስትነኳት 24 ቃላት ይሰጣችኋል። ያንን ኮፒ ታደርጉታላችሁ። ኮፒ ማድረግ ያለው ከታች እሱን ኮፒ ካደረጋችሁት በኋላ ወደ Tonkeeper ኣችሁ ትሄዳላችሁ ማለት ነው። ወደ Tonkeeper እንሂድና Tonkeeper ኣችሁን ትከፍታላችሁ። አሁን እኔ ቴሌግራም wallet ኤ ላይ ያለው ቶን ስፔስ እዚህ ጋር አድርጌዋለሁ። እንዳለ ተመሳሳይ ናቸው ሁለቱም። እንደምታዩት እዚህ ጋር ያሉት asset ኦች እንዳለ እዚህ ጋር አሉ ማለት ነው። ይህንን ወደዚህ ወስጄው ነው። ወደዚህ ወስዳችሁ መጠቀም ትችላላችሁ ባጭሩ። እዚሁም ላይ ቶን ስፔስ ከሆነ ችግር የለም፣ እዚሁም ላይ ይሰራላችኋል። ለምሳሌ ያን ዘግተውብኛል። እዚህ ላይ ግን መላክ እችላለሁ። እዚሁም ላይ መጠቀም ትችላላችሁ። ካልሆነ ደግሞ security phrase ኧን ከወሰዳችሁ በኋላ እዚህ ጋር add wallet ትሉትና existing wallet የምትላለች option ይችን አንዴ ትነኳታላችሁ። ይችን ስትነኳት በዚህ መልኩ ይመጣላችኋል። 24ቱን አስገቡ ይላችኋል ማለት ነው። እዚህ ጋር 24ቱን ታስገባላችሁ ወይም ደግሞ ኮፒ ካላችሁት paste የምትለውን ከነካችኋት ይመጣላችኋል። ከዛ ይችን continue የምትለውን አንዴ ስትነኳት ቶን ስፔሳችሁ እዚህ ላይ ይመጣላችኋል ማለት ነው። ቶን ስፔስ ላይ ያላችሁ asset እንዳለ እዚህ ላይ ይመጣላችኋል። ከዛ በ Tonkeeper አማካኝነት ያላችሁን balance ማውጣትም መላክም የፈለጋችሁት exchange ማድረግም swap ማድረግም ትችላላችሁ ማለት ነው። በዚህ መልኩ ተጠቀሙ እና ጓደኞቼ፣ አሁንም ልነግራችሁ የምፈልገው ነገር KYC verify ከማድረጋችሁ በፊት information ኣችሁ ሙሉ በሙሉ ተመሳሳይ መሆኑን እርግጠኛ ሁኑ። በአሁኑ ሰዓት national ID ማውጣት ቀላል ሆኗል። በየቦታው ማውጣት ትችላላችሁ። ስለዚህ በቀላሉ national ID በአንድ ቀን አውጥታችሁ ይህንን verify ማድረግ ትችላላችሁ ማለት ነው። ግን ተመሳሳይ መሆኑን እርግጠኛ ሁኑ። የዛሬው ፕሮግራማችን ይህንን ይመስላል። በዚህ መልኩ በቀላሉ account ኣችሁ ላይ ያለውን balance ማውጣት ትችላላችሁ። እስካሁን ካያችሁ ቪዲዮውን like ካላረጋችሁ like፣ አዲስ ከሆናችሁም subscribe ማድረግ እንዳትረሱ። ይመቻችሁ።